ላይ በስለላው ዓለም ስማቸው በእጅጉ ከናኘው የስለላ ተቋማት መካከል አንዱ ሞሳድ ነው። ሞሳድ የእስራኤላውያን የጀርባ አጥንት፣ ለቁጥር የሚያዳግቱ በርካታ አስቸጋሪ የሚባሉ ኦፕሬሽኖችን ዓለም ሳትሰማና ሳታስተውል ጥንቅቅ አድርጎ ፈጽሟል። ይህ የዛሬው ፕሮግራሜ የሚያጠነጥንበት ግን ፈጽሞ የተለየ ነው። አስገራሚው ሞሳድም አንዳንዴም እንዲህ ይከሽፍበታል። ነገሩ እንዲህ ነው። ሐሙስ September 25 1997 ነው በፈረንጆቹ አቆጣጠር። የእስራኤሉ የስለላ ተቋም ሞሳድ ቀንደኛ ጠላቴ ያለውን የዮርዳኖሱን ሐማስ መሪ ካሊድ ማርሻልን በተለየና ባልተጠበቀ ሁኔታ በዝምታ የመግደል ተልዕኮ ተሰጠው። በዝምታ ግደሉት ተባለ። ምንም እንኳን የዮርዳኖስ እስራኤል ጸባቸውን ለማበረድ የተፈራረሙት የሰላም ስምምነት ሶስተኛ ዓመቱን ቢያስቆጥርም፣ በሐማስ አጥፍቶ ጠፊ ከ20 በላይ ዜጎቿን ያጣችው እስራኤል ከስምምነቱ በስተጀርባ በዮርዳኖስ የሚገኘውን ቡድኑን ቅስም ለመስበር እንቅልፍ አጥታ ከርማለች። የእስራኤል ዓይንና ጆሮ ከመሆንም አልፎ በመላው ዓለም እስከ መሰራጨት የደረሰውና ከምንም በላይ የምታምነው ሞሳድ ደግሞ ተአምራዊውን ተልዕኮ ካለምንም ኮሽታ ለመፈጸም ግዳጁን ተቀበለ። በዚህ ዕለት የታቀደውን ግድያ ለመፈጸም ለበርካታ ቀናት እቅድ ሲያወጣ የነበረው የሞሳድ ቡድን ግድያውን ለመፈጸም ከሳምንታት በፊት የካናዳ ዜግነት እንዳላቸው የሚያረጋግጥ የሐሰት ቪዛና ፓስፖርት የያዙ ስድስት የሚሆኑ አባላቱን ወደ ዮርዳኖስ በመላክ ሂደቱን በዮርዳኖስ በሚገኘው የእስራኤል ኤምባሲ ድብቅ ቢሮ ማዕከልነት በእስራኤል የሞሳድ ዋና ቢሮ ተቆጣጣሪነት የግድያው ኢላማ የሆነው ካሊድ ማሻል በዋና ከተማዋ አማን በሚገኝ መኖሪያ ቤቱና ቢሮ ላይ የቅርብ ክትትል ይጀምራል። በወቅቱ ከበቀል ውጪ ምንም የማይታያቸው የተባሉት የእስራኤሉ መሪ ቤንያሚን ኔታንያሁ ሞሳድ የሐማስን የልብ ሰዎች እንዲገድል ባቀረቡት ውሳኔ መሰረት ከወቅቱ መሪ ካሊድ ማሻርና ከቀድሞ መሪ ከነበረው መሳቡ ማርዚክ እንዲመርጡ የሁለቱ ሰዎች ምስልና ማንነት ከጠረጴዛው ላይ ይቀርብላቸዋል። ኔታንያሁ ከወጣቱ ካሊድ ይልቅ አንጋፋው የሐማስ ሰው የተባለውን ማርዚክን ግድያ የእስራኤላውያኑን ደም እንዲመልስ ቢመርጡም፣ በወቅቱ ግን በአሜሪካ ክትትል ስር የነበረው ማርዚክን መግደል የግድያውን እንደታሰበው በድብቅ እንዳይጠናቀቅ ይልቁንም አሜሪካ እንድትገባበት ሊያደርግ ይችላል የሚል ስጋት ጣታቸውን ወደ ካሊድ ማሻር እንዲጠቁሙ አስገደዳቸው። ሞሳድ በዝምታ የመግደሉን ይህንን ጥብቅ ትዕዛዝ ሲቀበል በአሜሪካ አሸማጋይነት የሰላም ስምምነት የተፈራረሙት እስራኤልና ዮርዳኖስ በድጋሚ ግጭት ውስጥ እንዳይገቡ፣ የእስራኤል ስምም በዚህ የበቀል እርምጃ እንዳይጠቀስ ጥብቅ ትዕዛዝ የተቀበለ ሲሆን፣ ለዚህም ሲባል የካሊድ ማሻልን ግድያ ያለምንም ስህተትና ኮሽታ ያለምንም ዱካ እንዲፈጸም በቂ ዝግጅት ሲደረግ ቆይቷል። በዝምታ የመግደል ኦፕሬሽን ይባላል። ታዲያ መሳሪያ ሳይተኮስ፣ ግርግር ወይም አደጋ ሳይፈጠር፣ ጥርጣሬ በሌለበት ግድያውን ለመፈጸም ካሊድን በልዩ ኬሚካል መመረዝ በ48 ሰዓታት ውስጥም በዝግታ እንዲሞት ማድረግ የተመረጠ ሲሆን፣ የተዘጋጀውም ኬሚካል የካሊድን መተንፈሻ ቧንቧዎች በመዝጋት ምንነቱ ባልታወቀ ድንገተኛ ሕመም እንዲሞት ውሳኔ ይተላለፋል። በዕለቱም እንደ ሌሎቹ የሥራ ቀናቶችም በጠዋት ወደ ቢሮው ያቀናው ካሊድ ማሻር በሄደበት መኪናው ከጥበቃውና ሹፌሩ ከሆነው አቡ ማሂድና አጋሮቹ ጋር የነበረ ሲሆን፣ ሁለት መነጽር አድርገው የቆሙ ወጣቶች ከህንፃው መግቢያ በር ፊት ለፊት ቆመው ይመለከታል። የወጣቶቹ ሁኔታ ያጠራጠረው ካሊድ ከመኪናው ወርዶ ለመግባት መሞከር ሊኖረው የሚችለውን ከፍተኛ ስጋት ቢያስብም ከጥበቃው ጋር አብረው ለመግባትና የሚፈጠረውን ለመመልከት ወደ ህንፃው በዝግታ ይጠጋሉ። መነጽር አድርገው የቆሙት ሁለቱ ወጣቶች እንደተፈራውም ለካሊድ ሞት ደግሰው ከመጡት ስድስት የሞሳድ ጥብቅ ሰዎች መካከል ሲሆኑ አንደኛው እጁ በፋሻ ተጠቅልሎ ቆሟል። ወጣቱም በፋሻ በተጠቀለለው እጁ ግድያውን በከፍተኛ ጥንቃቄ ለማስኬድ የሚያስችለውን ኬሚካል ሸፍኖ ይዟል።
ካሊድ ማሻል ወደ መግቢያው እንደተጠጋ ወጣቱ እጁን አሳልፎ በካሊድ የግራ ጆሮ በኩል ሲሰድ አለቃውን የማዳን ኃላፊነት የወደቀበት ጠባቂው አቡ ማሂር እጁን ከካሊድ ላይ እንዲያነሳ ያደርገዋል። በዚያች ቅስፈት ግን የሞሳድ ህልም እንደታሰበው መሳካት ችሎ ነበር። በሰከንዶች ሽርፍራፊ ሞሳድ ዓላማውን አሳካም። በካሊድ የግራ ጆሮ በኩል ኬሚካሉ የተረጨ ሲሆን ለአፍታ ከተሰማው የንዝረት ስሜት በስተቀር ምንም የተለየ የተፈጠረ ነገር አልነበረም። እስራኤልን ያስጨነቀው የሞሳድ የቤት ስራ ፈጻሚዎቹም ወጣቶች ለቀናት የደከሙበት ሴራ ከውነው ለመሸሽ ሲሞክሩ ግን በአጋጣሚ አለቃው ቢሮ ፊት ለፊት የደረሰው ሌላኛው የካሊድ ጠባቂ ሙሐመድ አቡ ሰያፍ ክስተቱን ይመለከታል። ሙሐመድ አቡ ሰያፍ ወጣቶቹን ሮጬ ለመያዝ ስከተላቸው በ100 ሜትር ርቀት ቆሞ ወደሚጠብቃቸው መኪና ተሯሩጠው ገቡ። ግን አሯሩጫቸዋለሁ፣ አይቻቸዋለሁ አለ። ተስፋ ግን አልቆረጥኩም አለ። በጥንቃቄ የሄዱበትን መኪና ተመለከትኩት። ታርጋው 5374 የሆነ አረንጓዴ ሃዩንዳይ መኪና ነበር ይላል ሲያስረዳ። መሐመድ አቡ ሰያፍ በመንገድ ላይ አንድ መኪና በድንገት አስቆሞ ወጣቶቹን ሲከተል ሞሳድ ተልእኮው በታሰበው መንገድ እንደተጠናቀቀ የሚገልጽ መልእክት የደረሰው ሲሆን ካሊድ ማሻል ደግሞ የተቃጣበት የግድያ ሙከራን በሚመለከት የሐማስ አባላት በወዳጁ መኖሪያ ቤት ጠርቶም እየመከረ ነበር። ሙሐመድ አቡ ሰያፍ ሌላኛው የካሊድ ማሻል ጠባቂ የሚከተላቸው የሞሳዶቹ ወጣቶች ከመኪናው ወርደው በእግራቸው ወደ ከተማው ሌላ አቅጣጫ ለመሸሽ እግሬ አውጪኝ ላይ ባሉበት ሲደርስ ሞሳድ ያላስጠናቸው እቅድ ቢሆንም ነገር ግን ሙሐመድ አቡ ሰያፍን መግደል ሌላኛው አማራጭ ሆኖ ታያቸው። ሞሳድ ከሽፎበታል። ሞሳድ በዮርዳኖስ ጎዳናዎች ላይ እግሬ አውጪኝ ብሎ ሲሮጥ ታየ። ይህ ለሰላዩ ስሙ ከዓለም ጫፍ እስከ ዓለም ጫፍ ለናኘው ሞሳድ ከፍተኛ ቅሌት ነበር። በዝምታ ግደሉት ቢባሉም ነገር ግን በዝምታ ገለው መሸሽ አልቻሉም ነበር። ሞሳድ ከሽፎበታል። መሐመድ አቡ ሰያፍም ተከተላቸው። ሁለተኛው ሟች እሱን ለማድረግ በያዙት ስለትና ድንጋይ መሐመድ አቡ ሰያፍን መደብደብ ይጀምራሉ። ይህ ሁሉ ሲሆን የሶስት ወጣቶች ተራ ድብድብ ነበረ የሚመስለው። የሀገሬው ሰው ከቦ ድብድቡን ይመለከታል። ነገር ግን በሀገሪቱ ከፍተኛ የደህንነት ሰው ጠባቂና በሌላ በኩል ደግሞ በገናናው የስለላ ተቋም በሞሳድ ሰዎች መካከል የሚደረግ ድብድብ አይመስልም ነበር። የሀገሬው ሰው መሃል በድንጋይ ለሁለት እየወገሩት ያለው ሙሐመድ አቡ ሰያፍን የሞሳድ ሰዎች ናቸው፣ ካሊድ ማሻልን ገለውታል የሚል ጩኸቱን ያሰማል። ይህንን የሰማው የቀድሞው የፊልስጤም ወታደር ሰዓደል አብ ካቲብ ዘሎ ወደ ድብድቡ ይገባል። ሰዓደል ካቲብ ደርሶ ያዳነው ሙሐመድ አቡ ሰያፍና ወጣቶቹም ወዲያው ወደ ፖሊስ ቀጥሎም የደህንነት ቢሮ ተይዘው ተላኩም። ሞሳድ ቀለለ። ሞሳድ ያልታሰበው ሆነበት፣ ተያዘ። በዝምታ ግደሉ ተብለው የተላኩ ሰዎች ዝምታው ፈነዳባቸው፣ ከቁጥጥር ውጭ ሆነ። ከሰዓታት በኋላ ግን የወጣቶቹ ማንነትን መለየትና የካሊድም ቀስ በቀስ እየደከመ መምጣት ያጠራጠራቸው ሐማሶች ሁኔታውን በወቅቱ በካንሰር ህመም እየተሰቃየ ለነበረው የዮርዳኖሱ ንጉሥ ሐሰን ሊያሳውቁ ተልእኮው እንደከሸፈና ልጆቹም እንደተያዙበት በኦማን በሚገኘው የእስራኤል ኤምባሲ ምሽጉ በኩል መረጃው የደረሰው ሞሳድ ነገሩን አስቀድሞ ለንጉሥ ሐሰን ለማሳወቅ ይደፍራል። ታዲያም የተፈራረሙትን የሰላም ስምምነት በመጣስ የዮርዳኖስን ሉዓላዊነት የደፈረችውና በገዛ ድንበሯም ጥቃት የፈጸመችው እስራኤልን ሁኔታውን የማስተካከል ኃላፊነት አለባትና ኦፕሬሽኑን ሲመሩ የነበሩትን የሞሳድ ኃላፊ ወደ ዮርዳኖስ በመላክ ንጉሱ ጉዳዩን አስቀድመው ከሞሳድ አንደበት እንዲሰሙ አደረገች። ያፈረሰችውም የሰላም ስምምነት መልሳ ለማስተካከል ጠዋት ላይ ካሊድ እንዲሞት ያደረገችውንም ጸሎት ሽራ እንዲተርፍ መለመን ገባች እስራኤል። በዚህም ሞሳድን ቅሌት ካከናነበው የከሰረ የግድያ ሙከራ በኋላ ካሊድ ማሻር ከተመረዘ ከሰዓታት በኋላ የሚሰማው የድካምና የህመም ስሜት በርትቶ በኦማን የሙስሊም ወንድማማቾች ሆስፒታል ገባ። ይህ ነው የሚባል የጤና ችግር ወይም ምልክት ግን በሰውነት ላይ ሳይታይ ቀረ። የሀገሬው ከፍተኛ ዶክተሮች በጤናው ዙሪያ ተረባረቡ። ነገር ግን ይህ ነው የሚባል ችግር ማግኘት አልቻሉም። ይህ ሞሳድ የተሰጠው ልዩ ኦፕሬሽን ከከሰረበት በኋላ ክስተቱም ለእስራኤልም ለዮርዳኖስም አስደንጋጭ ነበረ። ነገር ግን ለእስራኤል አስደንጋጭ ቢሆንም አጋጣሚውን ለመጠቀም አሁንም አልረፈደምና ይህም የገባቸው የእስራኤሉ መሪ ቤንያሚን ኔታንያሁ የዮርዳኖስ ባለስልጣናት ጉዳዩን በከፍተኛ ሚስጥር እንዲይዙትና ጉዳዩን በሚስጥር ይዘው እንዲቆዩ፣ ሰላማዊ ግንኙነቱም በእስራኤልም ሆነ በዮርዳኖስ መካከል እንዲቀጥል አንድ መደራደሪያ ይዘው ይቀርባሉ። ይኸውም ቤንያሚን ኔታንያሁ ያቀረቡት መደራደሪያ ካሊድ የተመረዘበትን መርዝ አውቃለሁና የመድኃኒቱ የመርዙ ማርከሻ መድኃኒት በእጅ አለ አሉ። ንጉሥ ሐሰን የካሊድ ማሻልን ሕይወት ቀርቶ የተቀናቃኞችም ነፍስ በዮርዳኖስ ምድር እንዲጠፋ አላደርግም በሚል አቋማቸው የጸኑ ናቸውና በካሊድ ነፍስ ድርድር የያዘችው እስራኤልን ከመቀበል ውጪ አማራጭ አልነበራቸውም። ልብ በሉ፣ ይህ ሁሉ ሲሆን 15 ሰዓታት ነበር የተቆጠሩት። ምሽቱን ከእንቅልፍ ጋር የሚታገለውን ካሊድን ለማትረፍ መድኃኒቱን እንድታመጣም እስራኤል ስትጠየቅ፣ የዮርዳኖስ ደህንነት ሰዎች ደግሞ በኦማን የሚገኘው እስራኤል ኤምባሲ በታጠቀ ኃይል አስከብበው መጠባበቁን ያዙ። አሁን አማራጩ ሁለት ብቻ ነው። ካሊድ ማሻል ተመርዞ ሕይወቱ ሲያልፍ በኤምባሲው ያለው የሞሳድ ክንፍና የኤምባሲው ሰዎች ግድያ እንዲሁም የሁለቱ ሀገራት ሰላም ማብቃት፣ በሌላ በኩል ደግሞ የካሊድ ማሻልን ሕይወት የሚመልስ መድኃኒት ማቅረብ። ፍጥጫው በዚያች ምሽት ቀጠለ። በዚህ ድርድር ሞሳድ የካሊድን መድኃኒት መልሶ ካሊድን በሕይወት ማትረፍ ቢቻልም እስራኤል ግን በእርግጥም ቀረኝ የምትለው ብዙ ጉዳይ ነበራት። ይህም ካሊድን ለመግደል የተላኩትና በዮርዳኖስ የደህንነት ሰዎች እጅ ያሉት ሁለቱም የደህንነት ሰዎቿ የሞሳድ ሰዎች ነገር። አሁን በከሸፈው ተልእኮ ምክንያት በተጽዕኖ ስር የወደቀችው እስራኤል ሁለቱን የደህንነት ሰዎች ለማስፈታት ካቀረበችው ጥያቄ በኩል፣ የዮርዳኖስ ደግሞ በእስራኤል ለብዙ ዓመታት ታስረው የነበሩና ትልቁ ስጋቷ የሆኑት ፊልስጤማውያን የሐማሱ መስራች ሼህ ያሲር አራፋትን ሌሎችም እስረኞቿ እንዲለቀቁ፣ ካልሆነ ግን የሞሳድ ልጆቿን ነገር ብትረሳው እንደሚቀላት ከማሳሰቢያ ጭምር ላኩም። ከዓለማችን ሀያላን የደህንነት ተቋማት ታሪካዊና ግንባር ቀደም የሆነው አስፈሪው ሞሳድ በወደቀበት የማይጠበቅ ቅስም ሰባሪ ክስተት ምክንያት እስራኤል እያነቃነቃት ቢሆንም የሼህ ያሲር አራፋትና ሌሎችንም እስረኞችን በዚያው ምሽት ለመፍታት ለማጽደቅ ተገደደች። በዚያው ምሽት እንዲያ ሆነ። እስራኤል የያዘቻቸውን ሼህ ያሲን አራፋትን ጨምሮ ሌሎችንም እስረኞች በነፃ ለቀቀች። መድኃኒቱንም ለጆርዳን ላከች። ጆርዳንም በተመሳሳይ ይዛቸው የነበሩ የእስራኤልን የደህንነት ሰዎች የሞሳድን አባላት ፈታች። በምሽት ሁሉም ነገር ተጠናቀቀ። ግዙፉም የደህንነት ተቋም ሞሳድ የከሸፈበት ተልእኮ በስተመጨረሻም ከግድያው የተረፈውና በእስራኤልም ቁጥጥር ስር ለነበሩ የሐማስ ሰዎች መፈታት ምክንያት የሆነው ካሊድ ማሻርና ሼህ ያሲር ከእስራኤል በቀል በተቃራኒው የሐማስ ከዋክብት ሆነው እንዲታዩ አደረጋቸው። በቀናት ልዩነት የተፈጠረው ያልተጠበቀው የሞሳድ ቅሌትና ተደራራቢ ክስተቶችም የወቅቱ መነጋገሪያ ሰፊ አጀንዳ ከመሆን አልፈው በወቅቱም ከጊዜ በኋላ የተጻፈው ሼህ ካሊድን ለመግደል የተሰኘው መጽሐፍም ለበርካታ ፊልሞችም ድንቅ መነሻ ሆኖ እነሆ ለመታየት በቃ። ያም አስፈሪውና ለማመን የሚከብዱ ትንግርት የሚመስሉ ኦፕሬሽኖችን ዓለም ሳትሰማና ሳታውቅም ጥንቅቅ አድርጎ በድብቅ ይፈጽም የነበረው ገናናው ሞሳድ ነገር ግን ያን ዕለት ከሸፈበትም።